እዚህ ምስል ላይ የምትመለከቷት ልጅ በሰርጓ ቀን አላሁ አክበር።
ذلك الكتاب لا ريب فيه هدى للمتقين።
ሜክሲኮ የቅያማ ምልክትን ተመለከትን። በሜክሲኮ ጓጃራ በሚባል ከተማ በአደባባይ ብልግና እንዲደረግ ተፈቅዷል።
በርካታ ኢትዮጵያውያንን በማይናማር እንደዚሁም ደግሞ በታይላንድ አካባቢ አግቶ እያሰቃየም እያሰራና ጉልበታቸውን እየበዘበዘ እየደበደበ የሚገኘው ቻይናዊ።
ረሱሉ ዓለይሂ ሰላቱ ወሰላም ልባቸውን በጣም የሰበረባቸው ክስተት ማለት የጣኢፍ ጉዟቸው ነው።
ቅርብ ዓመት ውስጥ ስዊድን ውስጥ ታስታውሳላችሁ፣ ቁርአን እየተቃጠለ ነበር። እጅግ ብዙ ሙስሊም ጠሎች ባሉበት ሀገር ላይ ለብዙ ዓመት ተዘግቶ የነበረ የካቶሊኮች church ሙስሊሞች ገዝተውት ይኸው እዚህ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎች እንመለከታለን። ከዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናሉ ቅመም like like እያደርጋችሁ ቪዲዮ እንድታሰራጩልኝ በአክብሮት ጠየኳችሁ። በጣም ደስ ደስ የሚሉ እንዲሁም ደግሞ የምንማማርበትን ቪዲዮ ለእናንተ ይዤላችሁ ቀርቤያለሁ። በቅድሚያ እንግዲህ ዛሬ اليوم الجمعة በነቢያችን ላይ ሰለዋት ማውረድ ይወደዳል። اللهم صل وسلم على سيدنا محمد صلى الله عليه وسلم። ቀጥታ ወደ ቪዲዮ አለፍኩላችሁ።
ሜክሲኮ የቅያማ ምልክትን ተመለከትን። ሁላችሁም የቪዲዮ ከደረሳችሁ በደንብ copy link፣ share፣ duet፣ repost አድርጉ። ነቢዩ የኔን ሱና ለሌሎች አስተላለፈ ጀነት ውስጥ ከኔ ጋር ነው ብሏል። በሜክሲኮ ጓጃራ በሚባል ከተማ በአደባባይ ብልግና እንዲደረግ ተፈቅዷል። እናም በአደባባይ ላይ ብልግና የሚያደርጉ ሰዎች ምንም አይነት ቅጣት አይኖርባቸውም ማለት ነው። እናም እጅግ በጣም አስደንጋጩን የነቢዩን ሐዲስ ነው ምነግራችሁ። ነቢዩ በዚህ ሐዲስ መሰረት እንደዚህ ብለው ነበር ከ1400 ዓመታት በፊት፣ ሰዎች በመንገድ ላይ እንደ አህያ እስከሚሆኑ ድረስ ሰዓቲቷ እኮ አትቆምም ብለው ነበር። እናም ሰሃቦች ይህን ነገር ሲሰሙ እውነት ይህ ነገር ይፈጠራልን ብለው ጠየቁ። ነቢዩም አዎ በእርግጥ ይህ ነገር ይከሰታል ብለው ነበር። እናም ዛሬ ላይ የቅያማ ምልክት አንዱ የሆነውን ተመልክተናል። ስለዚህ ሁላችንም ለቅያማ ልንዘጋጅ፣ ለፍርዱ ቀን ራሳችንን ልናዘጋጅ ይገባል። ሁላችንም ይህን መልእክት ሁሉም ሰው ጋር እናድርስ።
إنا لله وإنا إليه راجعون። ሱብሃነላህ። እንግዲህ በዚህ በሰማነው መረጃ ተመልክተናል። እንግዲህ ነቢያችን ከ1400 ዓመታት በፊት የተናገሩት በሙሉ አሁን ላይ እየሆኑ ያለበት ሁኔታ ነው። ደነግጥ ነገር ነው። ሜክሲኮ ላይ ይህ ነገር ተፈጥሯል፣ በአደባባይ ብልግና። ሱብሃነላህ፣ አላህ ይጠብቀን። ይህ የውመል ቂያማ የተለያዩ ምልክቶች በዚህ አሁን ባለንበት ዘመን በተለያዩ እየተመለከትን ያለ ነው ማለት ነው። ስለዚህ ያጀማ ምንም የሚያዋጣ ነገር የለም። ወደ አላህ ልንመለስ እንዲሁም ደግሞ ተውበት ልናደርግ እንደሚገባ፣ መልካም ስራዎችን ሰርተን ማለፍ እንደሚገባ የተለያዩ ምልክቶች እያየን ነው። ኢንሻአላህ መልካም ከሚሰሩት ሰዎች አድርገን ከእንደዚህ አይነት መጥፎ ተግባራት ይጠብቀን ለማለት እወዳለሁ።
ረሱሉ ዓለይሂ ሰላቱ ወሰላም ልባቸውን በጣም የሰበረባቸው ክስተት ማለት የጣኢፍ ጉዟቸው ነው። ጣኢፍ ላይ በጣም ነው ያዘኑት ነቢ ስ ሰለም። ያልጠበቁት ነገር ነው። በእብድና በህፃናት ነው ያስደበደቧቸው። بأبي هو وأمي رسول الله صلى الله عليه وسلم أشرف الخلق ነው። ጫማቸው በደም እስኪሞላ ድረስ። ከዛ ግን ምንድን ነው ያደረጉት? ነቢ ስ ሰለም ወደ ጀባር ነው የተጠጉት። ወደ ጠጋኙ ጌታ ተጠጉ። اللهم إني أشكو إليك ضعف قوتي وقلة حيلتي وهواني على الناس يا أرحم الراحمين።
የሚገርም ዱዓ ነው።
በቃ ደካማነቴን፣ መዋረዴን፣ ሰው ዘንድ መናቄን ለአንተ አቤት እላለሁ። አንተ የአዛኞች አዛኝ። إلى من تكلني አሉ። ወደ ማን ነው የምተወኝ? ማን አለኝ መጠጊያ? ወደ ጠላት ነው ወይ የምተወኝ? ወይም ማንነት ምንም የማይታወቁ ሰዎች እጅ ላይ ነው ወይ የምተወኝ? إن لم يكن بك غضب علي فلا أبالي አሉ ነቢ ስ ሰለም።
የሚገርም መዝጊያ።
እኔ ላይ ተቆጥተህብኝ ካልሆነ ግድ የለኝም አሉ። ولكن رحمتك أوسع لي፣ ግን እዝነትህ ለእኔ ደግሞ ሰፊ ነው። ካልተቆጣህብኝ ያመጣህብኝን ለመቀበል ዝግጁ ነኝ። ከቁጣህ የመጣ አይሁን እንጂ ግድ የለም አሉ። ግን ደግሞ ረሕመትህ ደግሞ ሰፊ ነው። በዚህ ሁኔታ ላይ ያሉ ነው አዳስ የሚባል ሰው መጥቶ ዘለላ ሰጥቷቸው፣ ወይን ሰጥቷቸው፣ የት ነህ ሲሉ ነይነዋ የምትባል ቦታ ላይ ነው የመጣሁት አላቸው።
ነነዌ ትባላለች። ወደዚህ ወደ
بالعربي ነይነዋ።
አዎ ነይነዋ ነው፣ ግን ነነዌ ነው በአማርኛ።
የወንድሜ የዩኑስ ሀገር ነው እንዴ ያሉት ነቢ ስ ሰለም። شوف አላህ ቀልባቸውን የሚጠግን ነገር በዚህ ሰው እያመጣላቸው መጀመሪያ።
ሱብሃነላህ፣ አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ነቢያችን በዚህ መልኩ ተፈትነው ብዙ ነገር መከራ ደርሶባቸው እኛን ለማስተማር፣ ሱብሃነላህ፣ አላህ አይቆጣብን እንጂ የአላህ እዝነት የአላህ ራህመት እንግዲህ ወደ እሱ እንድንጠጋ ይበልጥ ሰዎች እንድናስተምር በህይወታችን ብዙ እንድንማር ያደርገናል። ብዙ ፈተና ውስጥ ያለን ሰዎች ይኖራለን። ስለዚህ ኢንሻአላህ ከዛ ከፈተና ያወጣን። إن مع العسر يسرا فإن مع العسر يسرا። ሱብሃነላህ፣ ከችግር በኋላ እንግዲህ ምቾት ድሎት እንዳለ ሁላችንም የምናውቀው ነገር ነው። ስለዚህ ፈተና ውስጥ ያለን አላህ ሶብር እንዲሰጠን ለማለት እወዳለሁ። በሰማነው የምንጠቀም ያደርገው። ወደ ሌላኛው ቪዲዮ አለፍኩላችሁ።
አላሁ አክበር፣ ሱብሓነላህ። ለአላህ ምን ይሳነዋል? በቅርብ ዓመት ውስጥ ስዊድን ውስጥ ታስታውሳላችሁ፣ ቁርአን እየተቃጠለ ነበር። እጅግ ብዙ ሙስሊም ጠሎች ባሉበት ሀገር ላይ ለብዙ ዓመት ተዘግቶ የነበረ የካቶሊኮች church ሙስሊሞች ገዝተውት ይኸው እዚህ እንደምትመለከቱት ሁሉም ነገር አስተካክለውት እየሰገዱበት ይገኛል። ሱብሓነላህ። ከዚህ በፊት ከ3 በላይ ቪዲዮዎች በተለያዩ ሀገሮች በአሜሪካ፣ በእንግሊዝ እንደዚህ አይነት ነገሮችን ነግሬያችሁ ነበር። ሙስሊሞች ተነጋግረው እንደዚህ አይነት ቦታዎች የሚገዙት በአውሮፓ ውስጥ አዲስ የእምነት ቦታ ፍቃድ ማውጣት እጅግ ከባድ ስለሆነ እንዲህ የተረሱ ቦታዎችን እየገዙ አዲስ ንግድ አዲስ ፍቃድ ማውጣት ሳይጠበቅባቸው አስተካክለው ይጀምሩታል ማለት ነው። አላሁ አክበር።
አላሁ አክበር፣ አላሁ አክበር። ያ ጀማ፣ እንግዲህ ስዊድን ብዙ ጊዜ ታውቁታላችሁ፣ በአደባባይ ሁሉ ቁርአን ይዘው የሚያቃጥሉባት ሀገር ናት። ነገር ግን በዚህ ልክ ደግሞ ቸርቾች ወደ መስጂድ ገዝተው እንግዲህ ተቀይረዋል ማለት ነው። በጣም ይህ የሚያስደስት ነገር ነው። ሀገራችን ላይ ግን የተለያዩ ነገራቶችን ነው የምንሰማው። ቸርቹን አፍርሰው ነው መስጊድ ለብዙ ዓመታት መስጊድ የነበሩትን ነገር ነው እዚህ ሀገራችን ላይ የሚያደርጉት። ለማንኛውም አላሁ አክበር በሉ ኢንሻአላህ። እንግዲህ የተለያዩ አውሮፓ ላይ ብዙ ጫና ይኖራል እምነታቸው ላይ፣ ያን ያክል focus ም የማያደርጉበት አለ። እንዲሁም ደግሞ እምነታቸውን በጣም በጣም አክብረው የሚወዱትም ጭምራሉ። በዚህ ልክ ደግሞ መስጊድን እያስፋፉ ያሉ ሰዎችም አሉ። አላህ ኸይር ጀዛቸውን ይክፈላቸው።
ይህ አስደናቂ ቪዲዮ በአላህ ፍቃድ እናንተ ጋር ከደረሰ copy link፣ share፣ duet በማድረግ ለማግባት ላሰቡም በዚህ መልኩ ለተዘወጁ ሁሉ እንድታደርሱልኝ እያልኩኝ ወደ ዛሬ ጉዳይ አለፍኩኝ። በዚህ ምስል ላይ የምትመለከቷት ልጅ ሴኔጋላዊት ናት። በጋብቻዋ፣ በደስታዋ፣ በሰርጓ ቀን ሰርግና ሞት አንዴ ነው ተብሎ በአገራችንም በተለያዩ ምድር የተለያዩ አላህን የሚያስቆጡ ሐራም ነገሮች በሚሰሩባት ቀን ሱብሃን አላህ ሱረቱል በቀራን በሚያምር ድምጿ እየቀራች የጋብቻዋን ስነ ስርዓት አካሄደች። አላሁ አክበር።
ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون.
እናገባ ያሰብነው ሁሉ በእንደዚህ አይነት መልኩ በተሻለ ሁኔታ ብናገባ ወላሂ በአላህም ዘንድ በሰዎችም ዘንድ እንወደዳለን። ወሰላሙ አለይኩም ወራህመቱላህ ወበረካቱ።
አላሁ አክበር፣ ማሻአላህ፣ በጣም ደስ የምትል ሙሽራ ሱብሃነላህ። በዚህ ልክ የአሁን ዘመን ሴቶች ከዚህ ልንማር ይገባል እና በጣም የሚያስደስት ነገር ነው። ወላሂ በሰርጓ ቀን እንግዲህ ለባሏ ቁርአን እየቀራች ያለችበት ሁኔታ ነው በዚህ በሚያምር ድምጿ። ነገር ግን እኛ ሰርጎቻችንን የወንጀል ማዕከላቶች የምናደርግ ብዙዎች አለን። በተለይ ኢትዮጵያ ላይ ጭፈራ፣ የተለያዩ ነገራቶችን እያደረግን ይህ ሊያስተምረን ይገባል ብዬ አምናለሁ። ኢንሻአላህ በጣም ደስ ይላል። መብሩክ በሏቸው፣ ውለዱ፣ ክበዱ፣ ድመቁ ብያለሁ። ኢንሻአላህ ከዚህ ጋር ተንተርሶ አንድ የሰርግ ቪዲዮ ላስጎበኛችሁ በጣም ነው።
ሙስሊሟ እህቴ ሂጃቡን ልበሽ፣ ገብቻ እናትሽ ይጠብቅልሽ፣ ፋሽን ሞዴል ትሆኒሽ አለልሽ፣ ፋሽን ሞዴል ትሆኒሽ አለልሽ። ሙስሊሟ እህቴ ሂጃቡን ልበሽ፣ ገብቻ እናትሽ ይጠብቅልሽ፣ ፋሽን ሞዴል ትሆኒሽ አለልሽ።
ጀማ ማሻአላህ ለማለት አይቻልም። አለባበስ አንደኛ ወላሂ ፏ ግጭ። በተለይ ኒቃብ ለብሳለች እህታችን፣ መነጸሯ ግን ከባድ ነገር ናት እና ማሻአላህ። ለማንኛውም የቅድሙ ሰርግ የተመለከታችሁት በተለይ እኛ ሀገር ላይ በዛ መልኩ ቢጀመር የተሻለ ነው። ከውጭ ሀገራቶች እንደዚህ አይነት ጥሩ ጥሩ ነገራቶችን ነው መኮረጅ ያለብን እንጂ አልባሌ ነገራቶችን እየኮረጅን በሀገራችን የተለያዩ ነገራቶች ማድረግ የለብንም ብዬ ነው የማምነው። ስለዚህ ባል ለሚስቱ ነው አብዛኛ የሚቀራው ሴት እንግዲህ ሚስት ለባሏ በዛ ሁኔታ እየቀራች ነው ያለው። ማሻአላህ ብቻ ደስ ይላል። ወደ ላይኛው ቪዲዮ አለፍኩላችሁ።
በርካታ ኢትዮጵያውያንን በማይናማር እንደዚሁም ደግሞ በታይላንድ አካባቢ አግቶ እያሰቃየም እያሰራና ጉልበታቸውን እየበዘበዘ እየደበደበ የሚገኘው ቻይናዊ ይህ መሆኑን ዓለም አቀፉ ጋዜጠኛ ኤልያስ መሰረትም በገጹ ላይ ማጋራቱን ተመልክተናል። ይህ የምትመለከቱትም በቅጽል ስሙ ሸሪፎ ወይም ደግሞ Broken Teeth በሚል የሚጠራ ሲሆን እጅግ አደገኛና ብዙ ሰንሰለቶች ያሉት በርካታ ኢትዮጵያውያንና የሌሎች ሀገር ዜጎችን በማይናማር ውስጥ እያሰቃየ ያለ እንደሆነ በዛሬው ዕለት የወጣው መረጃ አሳይቷል። ይህንን መረጃ share አድርጉት። ብዙዎች አሁንም ወደ ታይላንድና ማይናማር ጉዞ ለማድረግ ዛሬም ጭምር እየተንቀሳቀሱ እንደሆነ እየሰማ እንገኛለን። ስለዚህ ለእነሱ ሊጠቅማቸው ይችላል። የውጭ ጉዳይ ሚኒስትር ትናንትና መግለጫ ሰጥቶ ነበር። በህገ ወጥ ደላሎች ማታለያ ወደ ማይናማርና ታይላንድ ከመጓዝ ዜጎቻችን ሊታቀቡ ይገባል ሲልም አሳስቧል። ህገ ወጥ የአዘዋዋሪዎች በየነ መረብን በመጠቀም በርካታ ዜጎች ችግር ላይ እንዲወድቁ ማድረጋቸውን ነው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው የተናገሩትም። ዜጎች ባልተረጋገጡ አማላይ ማስታወቂያዎች ጉዳት እየደረሰባቸው ይገኛል በማለትም ገልጸዋል። ታዲያ ይህ ጉዳይ በተደጋጋሚ ስንነግረው ነበርም። በተለይም ደግሞ በታይላንድ፣ በላኦስ እና በማይናማር ድንበር አካባቢ እጅግ አስፈሪ በተባለ ካምፖች ውስጥ ብዙ ኢትዮጵያውያን አሉ። ከ700 በላይ ኢትዮጵያውያንም ጭንቅ ውስጥ እንዳሉ እየሰማ እንገኛለን። መረጃውንም እያደረስናችሁ እንገኛለን። ነገር ግን አሁንም በርካታ ዜጎቻችን ወደ እነዚህ ሀገራት ጉዞ ለማድረግ በደላሎች ተታለው እየተንቀሳቀሱ ይገኛሉ። ይህ ሊቆም ይገባል። ቅድም ያሳየኋችሁ ቻይናዊም ታዲያም በዛ አደገኛ ሰንሰለት ያለውና ብዙዎችን እያሰቃየ ያለ ስለመሆኑ ሰምተናል።
ያጀማ ይህን ቪዲዮ ከመቼውም በላይ share ልናደርግ ይገባል። እንግዲህ ምክንያቱም ሁላችንም ኢትዮጵያዊ ነን። በጣም በሚያሳዝን ሁኔታ በዛ መልኩ ኢትዮጵያውያኖች ከማንኛውም ሰው ከሀገር የሚወጣው ቤተሰቦቻችን እንለውጣለን፣ ራሳችን እንለውጣለን ብለው ነው ከሀገር የሚወጡት። ነገር ግን በዛ መልኩ እየተሰቃዩ በዚህ አረመኔ ጨካኝ ሰው እንግዲህ ብዙ በደል እየደረሰባቸው አሁን ላይ ደግሞ ከ700 ሰዎች በላይ ታግተው እንዳለ ነው እየተሰማ ያለው። ስለዚህ ይህን ሰው እንግዲህ ማስያዝ ይኖርብናል ብዬ ነው የማምነው። እንዲሁም ደግሞ ወደ ውጭ ሀገር የምትሄዱ እህት ወንድሞቼ በተለይ በታይላንድ አካባቢ ከባድ ችግር ውጥንቅጥ እንዳለ እየተነገረ ነው። ከእንደዚህ አይነት ድርጊቶች እኛም ልንቆጠብ ይገባል ባይነን እያወቅን እንግዲህ መሞት የለብንም ብዬ ነው የማስበው። ኢንሻአላህ ለተማረበት ተስፋ አድርጋለሁ። ቪዲዮን share share እንድታደርጉ በአክብሮት ጠይቃለሁ።
አዲሱ የዓለማችን ሕዝብ ቆጠራ መሰረት እንደምትመለከቱ ሴቶች 5.6 ቢሊዮን ሲሆኑ ወንዶች 2.2 ብቻ ናቸው። ከዛም ውስጥ ደግሞ mental ችግር ያለበት አለ፣ ያገባ አለ፣ እስር ቤት ያሉ አሉ። ስለዛ ጥቂት ወንዶች ነው ዓለማችን ላይ ያለ ነው። ከነዛ ጥቂት ወንዶች ውስጥ አንዱን ያንቺ አደረግሽ ማለት መሬት
እናንተ ይሄ መረጃ እውነት ነው እንዴ? ወንዶች ይሄ መረጃ እውነት ነው ብለው እንግዲህ እኛ ወንዶች ትንሾች ነን፣ ሴቶች በዝተዋል እያሉ ነው። ይሄ የሚያሳየው እኮ የእናንተን ተንኮለኛነት፣ ክፋታችሁ ወደ ታች ቁጥራችሁን እየቀነሰው መሆኑን እንጂ የሚያስደስታችሁ ነገር አይደለም። ሴቶች የዋሆች፣ አዛኞች ስለሆንን ቁጥራችን እየጨመረ ነው የመጣው። ለማንኛውም ከትናንትና ወዲያ የሰራሁት ቪዲዮ አለ፣ viral ስላልወጣ ነው። ገብታችሁ copy link share duet አድርጉት፣ አስቸኳይ ስለሆነ ነው። ከታች mention አድርግላችኋለሁ።
እውነት ነው እንጂ ይሄ መረጃ ሴቶቹ ጉዳችሁ ትላላችሁ እና ያው ለ fun ም ነው የሰራችሁ። እንግዲህ ምን ትላላችሁ? የእናንተ ሀሳብ ምንድን ነው? ምንድን ነው? የወንዶች ቁጥር አንሷል አንሷል። የወንዶች ቁጥር ሴቶች እየበዛችሁ ነው። ስለዚህ ትላላችሁ። ለማንኛውም ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ።
ይቅርታ የ4 ሚሊዮን ብር መኪና ያሰጣል። ከወራቶች በፊት ነበር ኢትዮጵያዊነቴን እሽራለሁ መኪና ካልተሰጠኝ ያለው። ይህ ንግግሬ ልክ አይደለም ይቅር በሉኝም ብሎ ዳግመኛ መጥቷል። ኦክሎክ ሞተርስ ይህንን ይቅርታውን አይቶታል። ታዲያ ለይቅርታ ይገባሃል፣ አንተነትን ዝቅ አድርገህ ego ን ገለህ መጥተሃልና የክብር አምባሳደራችን ነህ ብለውታል። የ4 ሚሊዮን ብር መኪና ለነገው ተሰጥቶታል። ኦክሎክ ሞተርስ እንገኛለን። ይህ ፕሮግራም የመኪና መስጠት ርክክብ እየተደረገ ነው። ታዲያ በዚህ ይቅርታ በጠየቁ የተነሳ አቶ አህመድ ኦክሎክ ሞተርስ የ4 ሚሊዮን ብር መኪና ለይቅርታ ይገባሃል፣ አንተ ብዙዎችን አስተምራል ብለውታል። የድርጅቱም የክብር አምባሳደር
ይቅርታ ማድረግ ትልቅነት ነው። ይቅርታ ማድረግ መሸነፍ አይደለም። በዚህ ልክ እኔ በጣም እየተቸገርኩኝ ነው ምናምን ብሎ የሆነ ሰዓት ጓ ብሎ ነበረ። በቃ እኔ ዜግነቴ ምናምን እቀይራለሁ። አጫጭሮቹስ ፍትህ ለአጫጭሮች። አሁን ደግሞ ረጃጅሞች በዚህ መልኩ መኪና እየተሸለሙ ነው። 2 ሜትር ከ25 ያጀማ አስባችሁታል? 2 ሜትር ከ25 ከባድ ነው።
እንዲህ አለ ጀለስ እሱ ጋር ሲቆም አይታይም እኮ ጭራሽ እንዲህ ነው። እና ለማንኛውም ደስ ይላል። ይቅርታ ማድረግ በህይወታችሁ ትልቅ ነገር ይጠቅማችኋል እንጂ ዋጋ አያስከፍላችሁም ለማለት እወዳለሁ። እንግዲህ ደስ ይላል። ፍትህ ለአጫጭሮች፣ አጫጭሮችም እንዲያገኙ በዚሁ አጋጣሚ ድምፅ ኑ ናቸው።
አንድ ሰው ነበር። ሰውየው በጣም በጎ ሰው ነው እና ስለምን ይጨነቃል? ስለ ትውልድ ይጨነቃል፣ ስለ ሰው ይጨነቃል። ይህ ሰው በየምሽቱ መንገድ ላይ ወጥቶ ይሄ የሴተኛ አዳሪነት ስራ የሚሰሩ ሴቶችን በቀን በሰራው ገንዘብ ያወጣና ዛሬ ዋጋቸውን ስንት እንደሆነ ይጠይቃቸውና ዛሬን እንኳን እስቲ ቤታችሁ በሰላም ረፉ፣ ተኙ፣ ይሄው የዕለትን ችግራችሁን መክፈያ እያለ ይሄዳል። ቡና ቤት ገብቶ ወጣቶች እነዚህ ወጣቶች መጥተው እዚህ መጠጥ ጠጥተው ራሳቸው ላይ የሚፈጥሩት ፈተና አለና እስቲ ልቀንስላቸው እያለ መጠጡን ገዝቶ ወጣቶቹ እንዳያገኙት መጠጡን ያወጣና ይደፋል። ሰው መጠጥ እንደሚገዛ ነው የሚያውቀው። በየቀኑ ሴተኛ አዳሪ ጋር አራት አምስት ሴተኛ አዳሪ ጋር እንደሚቆም ነው የሚያውቀው። አይ ሰውዬ ሙተኛ ነው፣ ይሄ ሰውዬ ሰካራም ነው ነው የሚለው ማህበረሰቡ። ምክንያቱም መጠጥ ቤት ነው ገብቶ የሚወጣው በየቀኑ። እና ሚስቱ ምን ትለው ነበር? እባክህ አንተ ሰው እንደው ብትሞት ቀባሪ የለህም። ማህበረሰቡ ያው የማህበረሰቡ የስነ ምግባር ከፍታ ባደገ ቁጥር የሚጠየፋቸው ተግባራቶች አሉ አይደለም? ያው ስንወድቅ እኮ ነው ሁሉ ነገር ተራ የሆነብን፣ የሰው ነፍስም ተራ የሆነብን። የስነ ምግባር ውድቀት፣ የስነ ምግባር ድቀት ነው ዛሬ ሞራል የሌለው ትውልድ እየተገነባ ምንም ነገር የሰው ደም እንደ ተራ፣ የሰው ህይወት እንደ ተራ ነገር መቁጠር የተጀመረው። እና ብትሞት የሚቀብርህ የለም ትለዋለች ሚስቱ። ግደለሽም፣ እኔ የአካባቢ ሰው ሳይሆን የሀገሪቱ መንግስት ሳይቀር እንደሚቀብረኝ እርግጠኛ ነኝ ይላታልና ሞት አይቀርም። ሰውየው ሞተ። ሲሞት ያ ሰካራሙ፣ ያ ዝሙተኛው፣ በየቀን ሴተኛ አዳሪ ጋር የሚያድረው ሰው ምናምን ብለው ማን ይቅረብ? እና ሁለት ሰዎች አስክሬኑን አጥበው ከቤት ተሸክመው ወደ ቀብር ይዘው ሲሄዱ አይደረግም። በእንደዚህ አይነት በከፍታ ልዕልና ውስጥ ባለ፣ የስነ ምግባር ከፍታ ውስጥ ባለ ማህበረሰብ ውስጥ አንድ ሰው ሞቶ ሁለት ሰው ቀባሪ። እና በአጋጣሚ ንጉሱ መንገድ ላይ ወጥቶ ሲያይ ግራ የሚገባ ነገር ተመለከተ። ሁለት ሰው የተሸከመው አስክሬን አስቆማቸው። ምንድን ነው አላቸው። አይ ቀባሪ ያጣ ሰው ነው፣ ሚስቱ ቅበሩልኝ ብላ እሱን ልንቀብር እየሄድን ነው አሉት። እንዴ በዚች ሀገር ላይ፣ እኔ በምመራበት ሀገር ውስጥ ሰው ሞቶ የሚቀብረው አጥቶ ሁለት ሰው ተሸክሞት እንዴት ይሄዳል? አስክሬን ይዛችሁ ቤተሰቡ ጋር ውሰዱኝ አላቸው። ሚስቱ ጋር ወሰዳት። ምንድን ነው የባልሽ ጉዳይ፣ ምንድን ነው የተፈጠረው ብሎ ሲጠይቃት ነገረችው የባሏን ባህል። ባሌ እንዲህ ሳይሆን እንዲህ አይነት ተግባራቶች ይሰራ ነበር። በየቀኑ ስለ ሰዎች፣ ስለ ወጣቶች ይጨነቅ ስለነበር የሰዎችን ችግር ለመቅረፍ እስከዛ ጥግ ድረስ ሂዶ ይሄዳልና ማህበረሰቡ የሚያውቀው መጠጥ ሲገዛ ነው፣ ሰካራም፣ ዝሙተኛ ነው፣ የመጠጥ ቤት ሰው ነው ብሎ ነው የሚያውቀው። በዛ ልክ ነው የሚያውቀው። ስለዚህ እሱን የሚቀብረው ሰው አጣ አለች። እንደዛ አይነት ጀግና ሰው ሁለት ሰው ሳይሆን የሀገሪቱ መንግስት ነው የሚቀብረው። ሀገሪቱ ላይ ስራ እንዲዘጋ፣ ወታደሩ አደባባይ እንዲወጣ፣ ሚኒስተሮች ወደ ቀብር እንዲወርዱ አድርጎ ለሰው ልጆች ተምሳሌት እንዲሆን ብሎ ለሰው ልጆች ክብር ሲጨነቅ ክብሩን ያጣ፣ ለሰው ልጆች ለወጣቶች ፈተና እንዳይሆን ለነሱ ለመከላከል የቆመን ሰው የእሱን ክብር የምናነሳው እኛ ነን። የሀገሪቱ ንጉስ ባለበት፣ ሚኒስተሮች ባሉበት፣ ሙሉ ወታደር ታጅቦ አስክሬን እንዲቀበር ሆነ። ይህ ሰው ግለሰብ አይደለም፣ አንድ ሰው ነው። ስለ ብዙዎች መኖር የቻለ፣ ዛሬም ድረስ ታሪኩ እንዲወራ የሚያስገድድን አይነት ሰዎች፣ የዚህ አይነት ብዙ አይነት ሰዎች እናገኛለን። ብዙ አይነት ታሪኮች ማንሳት እንችላለንና እኛስ ነገ ብንሞት ምን አይነት ሰዎች ነን? እንዴትስ ነው የምንነሳው? ምንድነው ቀጣይ?